አይዞሽ፣ አትደንግጪ።
እሺ እሺ አመልማልዬ፣ እሺ በቃ እሺ።
በቃ አሁን ሳብዬ በቃ ግቢና መኝታ ቤትሽ ግቢና ተኝ።
ጥለሽኝ አትሄጂም?
አልሄድም አልሄድም።
ከአባዬ ጋር ትሆኛለሽ?
አዎ እሆናለሁ። ነይ ነይ ግቢና መኝታ ቤትሽ ተኝ። ነይ በቃ ነይ ነይ ግቢ ነይ። ምንም የለም ነይ ግቢ ነይ በቃ።
ጸጊ እንግዲህ የመድረክ ስራው ላይም ፊልሙም ላይ ድራማውም ላይ ያለሽበት እና እስኪ ወደ ድራማዎቹ እንምጣ። የቲቪ ተከታታይ ድራማዎች ላይ ምን ምን ድራማ ላይ ተሳትፈሻል?
ለመጀመሪያ ጊዜ በ screen ወደ ቴሌቪዥን የመጣሁት የተስፋዬ ማሞ ድርሰት የሆነው ምርጫ የሚል በጣም ቆንጆ ስራ ነበረ። እሱን ሰራሁኝ። ከሱ በኋላ ሶስቱ መሀረቦች የአብርሃም ቀና ስራ ነበረ። እሱን ሰርቻለሁ።
ቅዳሜ መዝናኛ ላይ ይመስለኛል ጥቂት የሬዲዮ ድራማዎችም አብርሃኝ ሰርታለች። ለመጀመሪያ ጊዜ አካባቢ የተሰሩ ፊልሞችን ሁሉ ሰርታለች። እነ የእሳት ራትን የመሰሉት ከአዳነች ወልደ ገብርኤል ፕሮዲውሰርነት ከነ አለማየሁ ታደሰ ጋር ሰርታለች።
ንጉስ ናሁሰናይ ተጫውቻለሁ። የነርስ part ን።
ንጉስ ናሁሰናይ።
ኢትዮጵያ ከኔ ወዲህ ንጉሥ የለሽም።
እውነትን ተማምኖ በእምነቱም ታምኖ መከራን የሚጋፈጥ የነጎድጓድ ትውልድ።
በፍቅርና በጽናት ድል እናደርገዋለን።
የታሪኩ አወራረድ ሕሊናን የሚገዛ ጸዳ ያለ ፊልም።
ጆኒ!
ጨካኝ! ሁሉንም በሚዛናዊ ትዕይንት የሚያስተናግድ የተዋጣለት ሲኒማ ንጉስ ናሁሰናይ።
የምሽቱ ፍጻሜ።
የምሽቱ ፍጻሜ የድል አክሊል ስራ ነው። እሱን ተጫውቻለሁ።
እዛም ላይ
በመሪ ተዋናይነት አዎ ሰርቼዋለሁ።
ምሳቃህን ያዝክ? ደብተር በሙሉ ተሞልቷል። መልካም ቀን።
ማሚ ልቀቂው፣ ኧረ ረፍዷል። ጥረት።
ማሚ፣ የትናንትና ሰዎች መጥተው እንዳያስሩሽ በደንብ ተጠንቀቂ እሺ?
እሺ በፍጹም አታስብ። እሺ ጥረት፣ ትምህርትን ብቻ ተከታተል። ደህና ዋል። እሺ ቻው።
ማሚ፣ እኔ እገልልሻለሁ። እሺ?
ጥረትዬ፣ በጭራሽ እንደሱ እንዳታስብ። እኔ በጣም ደህና ነኝ። እሺ እኔ ልጅ ሰላም።
እሺ።
በቃ ትምህርትን ብቻ አስብ። ደህና ዋል። ቻው።
ራስ ቲያትር ቤት እንግዲህ ለጸገነት የስራ ቦታዋ ብቻ አይደለም፣ የትዳር አጋሯን ያገኘችበት ነው አሉ። እውነት ነው?
እውነት ነው። ምንም ጥርጥር የለውም።
እንዴት ነው የውሃ አጣጭ ጋር የተገናኘሽው?
እሱ በሙዚቃ እኔ በቲያትር አብረን ተቀጠር 84 ዓመተ ምህረት ሐምሌ 15።
አስታውቂን፣ ባለቤትሽ ናች እንድታስታውቂ ነው እኮ እኔ ዝም ያልኩት።
አዎ አርቲስት ይመኑ መንግስቱ ይባላል። ድምፃዊ ነው። በአውሮፓ ነው የሚኖረው እና አብረን ተገናኘን 84 85 ላይ በቃ ቤት ተከራይተን አብረን ኖር።
ወጣች ጎጆ ቀለሳችሁ።
አዎ ጎጆ ቀለስ እና ያው እግዚአብሔር ይመስገን እንግዲህ አብረን አለን። 29ኛ ዓመታችንን ጨርሰን ወደ 30 ልንሸጋገር ነው።
ደስ ይላል በጣም። እንግዲህ ባለቤትሽ ይመኑ መንግስቴ የኢትዮጵያ ሙዚቃ ላይ የራሱን አሻራ ማሳረፍ የቻለ ድምፃዊ ነውና አንድ ስራ በጋራ ሰርታችኋል። Hello የኔ ፍቅር እያልሽ
ኧረ እኔ ድማ አይሰማም።
እንዴት ነበረ ድምፃዊነት እዛ ጋር ብቻ ቀረ ወይስ እንዴት ነው?
ኧረ እንደው ሲፈጥረኝ እኮ አይደለም እሱ ራሱ ነው በግድ እንዳይሙ አይ አባቴ እንደ ጉድ አደረገኝ።
ጸገነት የኔ ፍቅር ሌላ ሰው አይለኝም ብሎ ነው አንቺን ያስገባል።
አይለኝም ብሎ አለ እኔ ድማ አይሰማም።
Hello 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 በይ ድገሚው እሱን ቃል፣ እንደ መልክሽ ድምፅሽ ይናፍቃል።
የቡና ሰዓታችን ደረሰ።
አዎ።
ተመልካቾቻችን ወጣ ብለን ደግሞ አሁንም ቆይታችንን እንቀጥላለን። አብራችሁ
እኔ ናፍቀሽኛል አልናፈቅሽም መራራቁ በዝቶ አንገናኝም አንቺዬ ፍቅር አይከብድሽም።
ቡና እየፈላ ነው ተመልካቾቻችን። ዘግዬ ቡና እያፈላች ነው። አስቴር አብራናለች። ስለዚህ ቡናችን እየተቋደስን ቆይታችንን እንቀጥላለን ማለት ነው። ከቤት ወጥተን ወደዚህ ስንመጣ የባለቤትሽን ሙዚቃ ነበር እያደመጥን የመጣ ነው። እኔ ናፍቀሽኛል አልናፈኩሽም ወይ
መራራቁ ቀርቶ አንገናኝም።
ለአንቺ ነው እንዴ? ያኔ ራስ ቲያትር እያለ እንደው ከመያዙ በፊት አስፋ ይሄ ነገር አይደለም። ምስክር አለሽ?
ምስክር አለ።
የኔ ፍቅር ነው።
እሱ የምር ነው።
እሱ
ይሄ ዘፈንስ መቼ ነው የወጣው?
እኔ እንጃ እንትን ግን እሱ አስመራ እያለ መሰለኝ።
እኔ ናፍቀሽኛል አልናፈቅሽም መራራቁ በዝቶ አንገናኝም አንቺዬ ፍቅር አይከብድሽም።
ቡናችን እየፈላ እየተጨዋወትን ከእንደዚህ ጥያቄዎች ልውጣና ሌላውን የጸገነት ሌላውን ገጽታዋን ደግሞ እናንሳ። አንዲት እናት ተመልካቾቻችን ከአዲስ አበባ ወደ ናዝሪት ለቅሶ ለመድረስ ታቀናለች። ድርስ ነፍሰ ጡር ነበረችና እዛ ምጧ መጥቶ ሴት ልጅ ተገላገለች። ያቺ ሴት ልጅ ጸገነት ናት አለ ዛሬ ቡና የምታፈላው።
ማን ነግሮሽ? እውነት ነው። እናቴ ስትነግረኝ ለቅሶ ለመድረስ ናዝሬት ሄዳ ነበረ እና በድንገት ምጥ ያዘኛለች። እንግዲህ ምንም ዝግጅት በሌለበት በሰው ጨርቅ ተጠቅዬ ተወለድኩ።
ከዛ በኋላ አንቺና ናዝሬት እህል ውሃችሁ ተገጣጥሞ ብዙ እዛ ኖረሻል።
ገጠማው።
እስከ 12ኛ ክፍልም እዛ ነው የተማርሽው።
እዛ ነው ከስምንተኛ ከዘጠነኛ እስከ 11 ምስራቅ አጠቃላይ እስከ 10፣ ከዛ በኋላ ናዝሬት ነው የተማርኩት። ገላዲዮስ የሚባል ትምህርት ቤት በወቅቱ።
ትምህርት ቤት ላይ ጸገነት ምን አይነት ተማሪ ነበረች? ባህሪዋ እንዴት ነበር? ተማሪ እያለች ትረብሽ ነበር? ሁሌ ወላጅ አምጪ ትባል ነበር ወይንስ እንዴት?
አይ፣ በእውነት መረበሽ አልረብሽም። ግን አንድ ጊዜ ምስራቅ አጠቃላይ እየተማርን እያለን ትዝ ይለኛል 10ኛ ክፍል ላይ እኔ እንዲሁ ተነስቼ እፈራለሁ አንዳንድ ቀን እና ከኋላችን ሲግናል አለ። ቁጭ ብዬ እረፍት ልንወጣ ትንሽ ጊዜ ይቀረናል። አሁን ቁጭ አጠገቤ ላለው ልጅ እስራኤል ይባላል፣ አሁን ውጭ ነው ያለው። እስራኤል አልኩት፣ ወይ አለኝ። አሁን ይሄ ሲግናል ቢፈነዳስ አልኩት። ምን ሆኖ ይፈነዳል አይተኮስም ምናምን አለኝ እና ከዛ በኋላ ጠረጴዛው ስነካው ሞቀኝ፣ እንትኑ ሞቀኝ፣ የሆነ ነገር ተሰማኝ። አሁን ፈነዳ ብዬ ክፍሉን በርግጬ ወጥቼ መሬት ላይ ተዘረርኩ። ያኔ በሙሉ ተማሪው ተከትሎኝ ወጣ። በቃ ምድር ቀውጥ የሆነ ምንድን ነው ሲባል ፈነዳ። በቃ ስነሳ ዋርግ ምንድን ነው ሲባል ፈነዳ አልኩ። ምኑ ሲግናሉ ስላቸው አረ ምንም የለም አሉ። ከዛ ዳይሬክተሩ ጠራኝና ለአንድ ሳምንት ትምህርት ቤት እንዳትመጪ እረፍት አድርጊ፣ በፍጹም እንዲያን ነገር እንዳታስቢ ያለኝ። ይሄ ትዝታዬን አልረሳውም።
ትመሳሰላላችሁ ይላል ሰው። ይሄን ግን ታውቃላችሁ? ማለት ሰው በጣም ነው የሚያመሳስላችሁ።
ይሉናል።
አመሰግናለሁ።
አዎ ቃየልን የሰራነው እኮ በዛ ነው።
ስለምትመሳሰሉ ነው cast የተደረጋችሁ።
አዎ
ይላሉ ብዙ ሰዎች እንደሱ ይላሉ። እና መንገድ ላይም ስማችንን ተሳስተው ጸገነት ይላሉ። አስቴር።
ምን ስራ ላይ ነው እኔን ያመሰገኑ? አንቺ በሰራሽ
እንዲህ አይነት ነገር አንዴ አንዱን
Credit ይወስዳል።
ያው በፊት ስንቀጠርም አብረን ስለተቀጠርን አንድ ላይ ስለነበርን ስንወጣም ስንገባም አብረን ስለሆንን ብዙ ሰዎች ይምታታባቸዋል።
አዎ፣ በዚህ ላይ ደግሞ ሳገባ ሚዜ ነች፣ ስታገባ
ስታገባ ሚዜዋ ነች። ጓደኝነታችሁ ከስራ ባለፈ ቤተሰባዊ ትስስር ያለው ነው።
ከስራ ባለፈ
ከምትወጂው ስራ ርቀሽ ሄደሽ ነበር እና አሁን ተመልሰሽ መጥተሻል። አውሮፓ የነበረሽ ቆይታ 13 ዓመት ያህል ቆይተሻል። ያ በመሀል መመላለስ ቢኖረውም ለምን ወጣች ጸገነት ይሄን ሙያዋን ትታ?
አይ ያው የትዳር አጋሪ አውሮፓ ስለሚኖር ግድ ነው ትዳር። እሱ እንኳን የእውነት በአመት ፍቃድ መጥተሽ አይተሽ ሂጂ ብሎኝ ነበረ። ሁልጊዜም ይለኝ ነበረ። ግን ያው አለ አይደለ ይሰለችሻል ደግሞ ለብቻ መቀመጥ ነው። 7 ዓመት ያህል ጠብቄዋለሁ እየመጣ ቢሄድ እና ልሞክረው ብዬ ገብቼ ያው ቆይቼ
ኧረ እኔ ከብዶኛል፣ ኧረ እኔ
ስትሄድ አዝነናል። ያዘንበት ምክንያት ምንድን ነው? ነገሮች እየተመቻቹ የፊልም ኢንዱስትሪ እየመጣ የተከታታይ የቴሌቪዥን ድራማዎች እየታዩ ልክ ጅማሮ ላይ ነው ጸጌ ሄደች።
አልከሰረችም ትዳሯን በመጠበቋ። እኔ ይህን እስማማለሁ። አልከሰረችም፣ የበለጠውን ነው የያዘችው። ግን እንደ ሙያተኛ ደግሞ ኖራ ቢሆን ኖሮ ትዳሯም እዚህ ሆኖ እዚህ ብትሰራ ግን
በፊልሙና በቴሌቪዥን ድራማው ዓለም ንግስት እንደሆነች ትዘልቅ ነበረ። አንዲት ሰከንድ አልጠራጠርም በዚህ።
ጸጊ ባትሄድ ነው የምለው፣ ግን እግዚአብሔር የፈቀደው ነገር ነው የሚሆነው።
የእናንተን ፍለጋ ትክክል ነው። የሚፈለገውን የፈለጋችሁት። She was best actress, okay።
አዲስ ፊልም መሆን አለበት። Thank you. ይህማ ራሴ የሰራው ስራ ምንም አያስደንቅም።
ጽጌረዳ፣ ይህን ቀልማዳ ምላስሽን ሳልቆርጥ ተመልከች፣ ተመልከቺ።
ምኑ ነው የምመለከተው? አዲስ መሆኑ ነው እንዴ? ቆይ እኔ ከሰራሁት ወንድ ጋር ሁሉ ምንም አድርግ ይመስላል። አላበዛሁም እንዴ?
ያለመደበት መቼ እንዲሰራል? ለዚህም አይደለም እንዴ ልጅ አለመድገምሽ ንቀሽኛል እኮ።
ትሰማለህ? ይህ የራስህ አእምሮ የፈጠረብህ ነገር ነው። እኔ ግን ተስፋዬ ለአንተ መሆን የሚገባኝ ሁሉ ይሆኝል። ደግሞ ከዚህ ቀደም በሙያዬ ጣልቃ ላትገባ በግልጽ ተነጋግረን ተወያይተን ነበር።
ለመሆኑ ዛሬ የት ነው ያልሽው?
ዛሬ እቤቴ።
12 ሰዓት ገደማ። ታዲያ ማን ነው ስልክ ደዋዩ?
ጓደኞች።
ምርጫሽ አንድ ነው፣ ትዳርሽን ወይም የፊልም ስራሽን።
አሁን ተመልሰሽ መጥተሻል። ከተመለስሽም በኋላ በጣም በነበርሽበት ቆይታሽ ሙያሽ በጣም ናፍቆሽ እንደነበር የሚያስታውቀው ሁለት ፊልሞች ሰርተሻል።
አዎ፣ ሁለት ፊልሞች ላይ ተጫውቻለሁ። አዲሱ ሰው ላይ የባላደራ እናት ሆኜ የሰራሁት ከነ ዳዊት አባተ፣ ከነ ፍስሐ ማንዴላ እና ከነ ፈለቀ ጋራ። ከስራው ይበልጥ ከልጆቹ ጋር የነበረው ጊዜ ጥሩ ነበረ።
ይሄ ነገር ብርቱካን ነው። እሺ።
ምን?
ያንተን ህይወት ጥለህ እሷን ለማዳን ውሃ ውስጥ ዘለህ ገብተህ
ጭራሽ ሸው ምንድን ነው የሚሻለው? እኔ እኮ እንቅልፍ የለኝም።
እኔ ከዚህ በኋላ የማንንም ምክር መስማት አልፈልግም።
አንደኛው ስራ የፍቅር ጥግ ነው። እሷም ትንሽ part ነች። ከሽመልስ አበራ ጋር ከአለምሰገድ ተስፋዬ ጋር ነው። እናት ሆኜ ነው የተጫወትኩት። ቆንጆ ነበረች። ጥሩ ስራ ነው።
ብቻ እንኳን አለፍኩት ብዙ ብሰቃይም ሕይወት ይቀጥላል መቼም አልሞኝም።
ከረጅም ጊዜ በኋላ መጥቼ በዚች አንዲት ፊልም ላይ በአነስተኛ ቦታ ላይ ሆኖ እንኳን ሲያዩኝ፣ መንገድ ላይ ሲያገኙኝ መቼ መተሽ ነው፣ እንዴት ነው ምናምን ይሉኛል እና አድናቆታቸውን ይገልጹልኛል፣ እንድሰራ ይጠይቁኛል ብዙዎቹ። በእውነት ለአክባሪዎቼ ለአድናቂዎች በሙሉ በጣም አመሰግናለሁ።
ከዚህ በኋላ ስሎ ተመልካች ከጸገነት ምን ይጠብቅ? ተመልሰሽ ወደ አውሮፓ የመሄድ ሀሳብ አለሽ ወይስ እዚህ የሆኑ ስራዎችን ነው መስራት? እንደው ተመልካች ካንቺ ምን ይጠብቅ?
እንግዲህ እንደ እግዚአብሔር ፈቃድ ያው ያለው ጥሩ production እጃችን ላይ ነበረ ለመስራት።
በኮቪድ ምክንያት ነው ያቆመው። ያው ስራው እንትን ያደረገውና እንግዲህ ሁኔታዎች ከተገጣጠሙላቸው ፕሮዲሰሩም ዳይሬክተሩም እንደሚለው ከሆነ በቅርብ እንጀምራለን ነው፣ እሱን ስራ እንጀምራለን ነው የሚሉት፣ እጠብቃለሁ። እና ከዚህ በኋላ እንግዲህ ያው ስላለሁኝ ሙሉ ስራዬን መስራት እችላለሁ።
ወይን መቼ ነው የሚፈለገው? ወይን ሲበስል ነው የሚፈለገው። ወይን ሲበስል አይጣልም። ተዋናይ ሲቆይ ወይን እየሆነ ነው የሚሄደው፣ እየበሰለ ነው የሚሄደው። ምናልባት አሁን ከመድረክ ስለራቀች ትንሽ ገብቶሻል ካለው ሁኔታ ጋራ፣ ግን ውስጧ ስላለ natural የሆነች actor ስለሆነች፣ በተፈጥሮ ያሉ actor ኦች ስለሆኑ ትንሽ ነው የምታደርጊያት። በቃ automatically ይገቡልሻል።
ጸጊ ችሎታዋ የታወቀ ነው፣ ምንም ጥርጥር የለውም። ስለዚህ ብቅ ብቻ አንድ ነገር ላይ ብቅ ብትል ከዛ በኋላ ምን አለች በይ በጣም ትሰራለች ጸጊ።
አሁንም ጊዜው አለ ገና እና ብዙ ስራ ትሰራለች ብዬ ነው የማስበው። አዎ፣ እኔ የራሴ ስራዎች የቴሌቪዥን ስራዎችን ወይ የፊልም ስራዎችን ስጀምር ከምጠራቸው ተዋናያን መካከል አንዷ እሷ ናት። በእርግጠኝነት እነግርሻለሁ።
አሁንም የተለያዩ እንደው ስራዎች ላይ እንዳትሳተፍ ያደረጋት ጸጊ እንደሄደች ነው የሚታወቀው። መመለሷን የሚያውቅ ሰው የለም። ከስራ ባልደረቦቿ ውጪ፣ ከምናውቃት ጓደኞቿ ውጪ ማህበረሰባችን ተመልሳ እንደመጣችና ኑሮዋን ኢትዮጵያ እንዳደረገች የሚያውቅ ሰው ጥቂት ነው። ስለዚህ በእርግጠኝነት አሁን ይህ ፕሮግራም ከተላለፈ በኋላ እንደመጣች ሲያውቁ የስራ እድሎችም ይኖሯታል ብዬ አስባለሁ። ተደብቃለች። አሁን ከተደበቀችበት ጓዳ አውጥተናል። በአደባባይ ስናወጣ ስራዎቿን በሚገባ ትሰራለች ብዬ አስባለሁ። ጸጊ እጅግ በጣም መልካም ልጅ፣ ሩህሩህ፣ አዛኝ፣ ለተቸገረ የምትደርስ የእውነት የእውነት እና ለማዘንም ቶሎ ልቧ ተሰብሮ የምታዝን፣ እንባዋ ቶሎ የሚመጣ፣ ለመሳቅም ትንሽ ነገር የሚበቃት ናት።
Extreme ነች። ለማልቀሱም ለመሳቁም extreme ነች። ምናልባት አሁን ወደ መሀል መጣ ከሆነ አላውቅም እና ለማልቀስም ስስ ለመሳቅም ቅርብ ነች።
ሀዘን ቢኖር ተመላልሳ ሄዳ አጽናንታ፣ የወለደ ጠይቃ፣ በሽተኛ ጠይቃ፣ ሆስፒታል ሄዳ ሲሆንላት በቃ ሁሉ ነገር ላይ ደግሞ የተዋናይ ብቻ ነው አትልም። ሌሎች የቲያትር ቤቱ ሰራተኞችን ሁሉ ልክ እንደዛው ነው ጸጊ የምትጠይቀውና ጸጊ ፍቅር ናት በጣም።
በትልቅ እናት እጅ ነው ያደገችውና በጣም disciplined ናት፣ በጣም ጨዋ ናት፣ ሳቂታ ናት፣ የዋህ ናት፣ በጣም የዋህ ናት እና ከሰዎች ጋር ያላት የመግባባት ችሎታ ደግሞ አስደማሚ ነው።
እኔ አሁን ልላት የምፈልገው የኖርሽበትን ዘመን እንደተቃጠለ ዘመን እንዳትወስጂ፣ ቲያትር ስላልሰራሽ። ቲያትር መስራት የምችይበት ዘመን ገና ከፊትሽ አለ። ብዙ መስራት ትችያለሽ፣ አምናለሁ። እምቅ አቅም አለሽ፣ ተፈጥሯዊ actor ነሽ።
ምንም ሌላ ነገር የሚፈለግብሽ የሚጠበቅብሽ ነገር የለም። ጥሩ ጥሩ ስራዎችን እንደ ድሮሽ እየመረጥሽ መስራት ነው ያለብሽ። እንደ አዲስ እንደምታብቢ 100% እርግጠኛ ነኝ።
ቀሪው ጊዜ ደግሞ የስራ ዘመን የምትወጂው ሙያ እጁን ዘርግቶ እንዲጠብቅሽ እመኝልሻለሁ። ደግሞም እርግጠኛ ነኝ ይሳካል። መልካም ጊዜ ይሆንልሽ።
እዚህ ላይ ተገኝታችሁ ስለ እኔ ስለተናገራችሁት ነገር ሁሉ ከልብ አመሰግናለሁ። አሁንም ወንድማማችነታችን እህትማማችነታችን የራስ ቲያትር ልጆች ይቀጥል። እግዚአብሔር ለምንወደውና ለምናፍቀው መድረካችን በአንድ ላይ ያብቃን እላለሁ። አመሰግናለሁ። እናንተንም አመሰግናለሁ።
እኛም እንግዲህ በቤትሽ ተቀብለሽ እንዲህ ያማረ ጊዜ እንድናሳልፍ ስላረግሽ፣ ስራዎችንም በተወሰነ መልኩ እንድንጋራ ስለፈቀድሽ እጅግ በጣም ነው የማመሰግነው።
አመሰግናለሁ።
በተመልካቾች ስም ተመልካቾቻችን ከተዋናይ ጸገነት ጋር የነበረን ቆይታ ይሄንን ይመስል ነበር።
አመሰግናለሁ።
ሌሎች ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። እኛ ግን አበቃን። ቡናችን እየጠጣን እኛ ጨዋታችን እንቀጥላለን። ተመልካች እንሰናበታለን።
አንቺ ፍቅር አይከብድሽም